የተከበሩ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ፣ የተከበሩ ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የተከበራችሁ የክልል ፕሬዝዳንቶች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የሀገር መከላከያና የፌዴራል ፖሊስ ስትራቴጂክና ከፍተኛ አመራሮች፣ የተከበራችሁ የፌዴራልና የክልል በየደረጃው የምትገኙ አመራሮች፣ የተከበራችሁ አምባሳደሮች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ልዩ ልዩ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ ፕሮግራሙን በቴሌቪዥንና በሬዲዮን የምትከታተሉ ውድ የሀገራችን ሕዝቦች፣ ከሁሉ አስቀድሜ በዛሬው ዕለት ከራስ በላይ ለሕዝብና ለሀገር በሚል መሪ ቃል የተዘጋጀውን የፌዴራል ፖሊስ የሰልፍ ትርኢት ላይ ለመሳተፍ ጥሪያችንን አክብራችሁ በመምጣታችሁ በራሴና በፌዴራል ፖሊስ ኮሚሽን ስም ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። የፌዴራል ፖሊስ ከተመሰረተበት ጊዜ አንስቶ በብዙ ውጣ ውረድ ያለፈና በተለያየ ጊዜ መጠነኛ ማሻሻያዎች እየተደረገለት ለሕዝቡ አገልግሎት ሲሰጥ የቆየ ተቋም ነው። በዚህ ተቋም ውስጥ ሲሰጡ የነበሩ አገልግሎቶች ግልጸኝነትና ተቋሙ ገለልተኛ ሆኖ ሕዝቡን በማገልገል በኩል በተለያየ ጊዜ ቅሬታ ሲቀርብበት እንደነበረም ይታወቃል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ ባለፉት 2 ዓመታት በሀገራችን የተደረገውን ለውጥ ተከትሎ የፖሊስን አገልግሎት የሚፈልጉ ፈርጀ ብዙ ጉዳዮች ተፈጥረዋል። እነዚህ ፈርጀ ብዙ ጉዳዮች በተለመደው አሰራርና አስተሳሰብ መምራት እንደማይቻል በቂ ግንዛቤ ተወስዷል። የተቋሙን አጠቃላይ የስራ ጉዞና አፈጻጸም በማጥናት ችግሮቹን በአግባቡ መለየትም ተችሏል። በጥናታችን ከለየናቸው ዋና ዋና ጉዳዮች ውስጥ በኢትዮጵያ ፖሊስ ሰራዊት ውስጥ ዘመናዊና ዘመን ተሻጋሪ ፖሊስ በአግባቡ ያልተገነባ መሆኑን፣ ህዝቡን ማዕከል ያደረገ ፖሊስ ያልተገነባ መሆኑን፣ መረጃ ላይ መሰረት ያደረገ ፖሊስ አገልግሎት መስጠት ላይ ችግር መኖሩን መለየት ተችሏል። የለየናቸውን ችግሮች መሰረት በማድረግ አምስት ዋና ዋና የሪፎርም አቅጣጫዎች መከተል ጀምረናል። በዚሁ መሰረት የተቋሙን የሰው ኃይል ግንባታ ከምንጊዜውም በተለየ ሁኔታ የአስተሳሰብና የክህሎት ወይም የአስተሳሰብና የተግባር አንድነት ሊያመጡ የሚችሉ የግንባታ አቅጣጫ በመከተል የጀመርነው ስራ በሁሉም መስክ ውጤት እያስመዘገበ መሆኑን ማረጋገጥ ችለናል። የተቋሙን አደረጃጀትና አሰራሮች በማስተካከል ግልጸኝነት የሚታይበት አሰራርም ተዘርግቷል። ሰራዊቱ በመላ ሀገሪቱ የተሰጠውን ተልዕኮ ለመወጣት የሚያስችል የመኪና፣ የትጥቅ፣ የመኖሪያ ካምፖች፣ የተለያዩ አልባሳት፣ የፎረንሲክ ምርመራን የሚያግዙ የሎጂስቲክ ማሟላት ስራ በተከታታይ እየተሰራ ይገኛል። በሌላ በኩል ተቋማችን መታጠቅ የሚገባቸው የቴክኖሎጂ መረጣና ማሻሻያዎች ተሰርተው ወደ ተግባር ተገብተዋል። ከሌሎች ባለድርሻ አካላት ጋራ በሀገር ውስጥም ሆነ በውጭ የሚኖረን ግንኙነት በአግባቡ ተለይቶ ወደ ሙሉ ትግበራም ተገብቷል። በአጠቃላይ በሀገር አቀፍ ደረጃ ያዘጋጀነውን የፖሊስ ዶክትሪንና ስታንዳርድ ወደ ሙሉ ትግበራ ለማስገባት ዝግጅታችንን አጠናከናል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራን፣ በአንድ በኩል የሪፎርም ስራችንን እየሰራን፣ በሌላ በኩል እንደ ሀገር የተሰጠንን ተልዕኮ ለመፈጸም የሰራዊታችንን አመራሮችና አባሎች ከራስ በላይ ለሕዝብና ለሀገር በሚለው የለውጥ መመሪያችን ሕዝቡንና ሕገ መንግስቱን በመጠበቅ በተሰማራንበት መስክ ወይም ግንባር ሁላ አመርቂ ውጤት እያስመዘገብን እንገኛለን። የአካልና የሕይወት መስዋዕትነትን በመክፈል ሕዝባችንን በታማኝነት እያገለገልን ነው። በተቋማችን የተጀመረውን ለውጥ በየጊዜው በመፈተሽ ጥንካሬዎቻችንን በማጎልበት፣ ጉድለቶቻችንን በማረም የጀመርነውን ዘመን ተሻጋሪና ፕሮፌሽናል የፖሊስ ግንባታ ሂደት አጠናክረን እንቀጥላለን።
በሀገራችን ባለፉት 2 ዓመታት የዲሞክራሲ ምህዳሩ በመስፋቱ ከሀገራቸው በተለያየ መንገድ ተሰደው የነበሩ የተለያዩ አመለካከት ያላቸው ግለሰቦችና ቡድኖች ወደ ሀገራቸው እንዲገቡ የተደረገበትና በሌላ በኩል በርካታ በፌዴራልና በክልል የነበሩ የፖለቲካ እስረኞች የተፈቱበት፣ መንግስት ለሁሉም ጉዳዮች ግልጽ የሆነበት፣ የፖሊስና የጸጥታ አካላት ሪፎርም የተሰራበት ዘመን ሲሆን፣ ይህንን ወርቃማ ዕድል ወደ ጎን በመተው መነሻቸው የተለያዩ የሆኑ የጸጥታ ችግሮች በተለያዩ አካላት ሲፈጸም ታይቷል። ከቅርብ ጊዜ ወዲህ መንግስትና የጸጥታ አካላት ሕግን ለማስከበር በሰሩት ስራ አመርቂ ውጤት ተመዝግቧል። በእነዚህ በወሰድናቸው እርምጃዎች ህዝቡ ከዳር እስከ ዳር ይሁንታውን ሰጥቶናል። ከጎናችን መቆሙንም አረጋግጧል። ለወደፊቱም ቢሆን ቀን እየተቆጠረ በዚህን ቀን እንደዚህ እናደርጋለን የሚሉ እንቅስቃሴዎችና ፕሮፓጋንዳዎች በምንም አይነት መንገድ ተቀባይነት የሌላቸው መሆኑን እየገለጽኩ፣ ሕግ የማስከበርና የህዝባችንን ሰላም የመጠበቅ ስራችን አጠናክረን የምንቀጥል መሆኑን መግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራን፣ በመጨረሻም የፌዴራል ፖሊስ ሰራዊት በአሁኑ ሰዓት ራሱን በማጠናከር በሀገር ውስጥ የሚቃጡ ማንኛውም እንቅስቃሴ ከሌሎች የጸጥታ እና የፍትህ አካላት ጋር በመሆን ለመመከትና ተገቢውን እርምጃ ለመውሰድ በቂ ዝግጅት ያለን መሆኑን እየገለጽኩ፣ በአጠቃላይ ህዝቡንና ህገ መንግስቱን ለመጠበቅ ለሚሰጡን ማንኛውም መመሪያ ዝግጁ መሆናችንን እንገልጻለን። አመሰግናለሁ። በመቀጠል ክብርት ወይዘሮ ሙፈሪያት ካሚል የሰላም ሚኒስቴር ሚኒስትር የዕለቱን መልእክት እንዲያስተላልፉ በአክብሮት እጋብዛለሁ። አመሰግናለሁ።
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የዕለቱ የክብር እንግዳ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ፣ የተከበሩ ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የተከበራችሁ የክልል ፕሬዝደንቶች፣ የሀገር መከላከያና የፌዴራል ፖሊስ ስትራቴጂክና ከፍተኛ አመራሮች፣ የሃይማኖት አባቶች፣ በየደረጃው ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በዛሬው ዕለት የኢፌዴሪ መንግስት የለውጡን ራዕይ፣ የህዝብ አጣዳፊና የከረሙ ችግሮች በሁለንተናዊ መልኩ ለመመለስ ከሚያከናውናቸው በርካታ ታላላቅ ስራዎች መካከል አንዱ የሆነው ዘመናዊ የፖሊስ አገልግሎት መስጠት የሚችል ተቋምና የፖሊስ ሰራዊት መገንባት ነው። ለዚህም በርካታ እንቅስቃሴዎች ባለፉት ዓመታት ሲካሄዱ የቆዩ ሲሆን፣ እነዚህ እንቅስቃሴዎች ፖሊስን በአዲስ የላቀ ታሪካዊ ስፍራ የሚያስቀምጠው እንደሆነ እሙን ነው። ለዚህ ማሳያ ይሆን ዘንድ በዛሬው ዕለት ከራስ በላይ ለሕዝብና ለሀገር በሚለው መሪ ሀሳብ የተዘጋጀው ይህ መድረክ የጀመርነውን ሀገራዊ የለውጥ ግስጋሴ ወደ አንድ ከፍታ ለማሸጋገር ፖሊስ ያለውን ወሳኝ ሚና አንድ ማሳያ ምልክት ተደርጎ የሚወሰድ ነው። ይህ የሰላም ኃይል ዓላማውን በደንብ የለየና ከቀደምት ታሪካችን መልካም ነገርን እየያዘ፣ ማረም ያለበትን እያስተካከለ፣ የሚጓዝበትን መንገድ እያደረጀ በሀገራችን እየገነባን ላለነው የዳበረ ዴሞክራሲ መሪ ሚና እየተጫወተ ይቀጥላል። ፖሊስ የአንድ ሀገር ሕዝብ ህልውና፣ ይህንንም ታላቅ ኃላፊነቱን መወጣት የሚችለው በአስተሳሰብ፣ በአወቃቀር፣ በአሰራር ከህዝብ ጋር ተቀናጅቶ ሲሰራ ነው። ይህንን በመገንዘብ ላለፉት ዓመታት ያካሄድናቸው ሁለንተናዊና ጥልቅ የሆኑ የለውጥ እንቅስቃሴዎች የሕዝባችንን ፍላጎት ከመቼውም ጊዜ በላይ ለማረጋገጥ ፖሊስ ያለውን ዝግጁነት ወደ ላቀ ደረጃ ሊያሸጋግር የሚያስችል መሰረታዊ መደላድል የሚፈጥር እንደሆነ ይታመናል። የተጀመረው ተቋማዊ ለውጥ የቅርጽ ብቻ ሳይሆን ለበርካታ ዓመታት ልንመልሳቸው ያልቻልናቸውን ጥያቄዎች መሰረታዊ በሆኑ ጉዳዮች ላይ ተመርኩዞ እየተካሄደ ያለ የይዘት ለውጥም ጭምር ነው። የፖሊስ ተቋም ግንባታ በአዲስ የታሪክ ምዕራፍ ላይ ይቀመጥ ዘንድ በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ሲሰጡን ለነበረው ቁርጠኛ አመራር በፖሊስ ፊትና እዚህ በተገኛችሁ እንግዶች ፊት ላቅ ያለ አክብሮትና ምስጋናዬን ለመግለጽ እፈልጋለሁ። እንደ ሀገር የጀመርነው አዲሱ የሰላም ግንባታ የለውጥ እሳቤ ሰላም በግለሰብ፣ በቤተሰብ፣ በህብረተሰብ፣ በተቋም ብሎም በሀገር ደረጃ የሚረጋገጥ እንደመሆኑ መጠን ሰላምን የምንጠብቀው ብቻ ሳይሆን በእያንዳንዱ ሰው የነቃ ተሳትፎ የምንሰራውም ጭምር መሆኑን ያረጋገጠ፣ ህብረተሰቡን የሂደቱ ባለቤት ያደረገ አዲስ አቅጣጫ ነው። ይህ አቅጣጫ አዎንታዊና ሁለንተናዊ ሰላምን ለመገንባት የሚያስችል አቅጣጫ ስለሆነ በአንድ ጀንበር የምናረጋግጠው ሳይሆን ደረጃ በደረጃ በሁላችንም የነቃ ተሳትፎ የምንሰራው ስለሆነ ይሄንኑ ባህሪውን መሰረት ያደረገ እንቅስቃሴ በማድረግ፣ በሌላ መልኩ የጸጥታና የደህንነት ተቋማትን ለመለወጥ የሰራናቸው ስራዎች ይሄንኑ የሚመግቡና የሚያግዙ በመሆናቸው የጀመርነው ሀገራዊ ለውጥ በጸና መሰረት ላይ የሚቀመጥ መሆኑን ለማንሳት እወዳለሁ። በእስካሁኑ ሂደት የጀመርናቸው የተቋም ግንባታ ስራዎችን የበለጠ በማጠናከር በበጀት ዓመቱ ከህብረተሰቡ ጋር በጋራ ሆነን ሰላማችንን ይበልጥ ለማረጋገጥ የምንተጋ መሆኑንና በዚሁ አጋጣሚ ቃላችንን የምናድስ መሆኑን ለማንሳት እፈልጋለሁ። በመጨረሻም የተጀመረው ተቋማዊ ለውጥ እዚህ እንዲደርስ የበኩላችሁን ሚና ለተጫወታችሁ ሁሉ ያለኝን አክብሮትና ምስጋና እየገለጽኩ፣ የጀመርነው ተቋማዊ ለውጥ በፖሊስ ኃይላችንና በመላው የአመራር ትጋት ተጠናክሮ የሚቀጥል ይሆናል። አመሰግናለሁ።